በአሁን ሰዓት ትላልቅ company ዎች ምንም አይነት product ሳይሸጡ በሚሊዮኖች የሚቆጠሩ ገንዘቦችን generate እያደረጉ ይገኛሉ። እነዚህ company ዎች ብቸኛ የሚሸጡት ነገር የእናንተን attention ነው። እያንዳንዱ ስልካችን ላይ ያለ app እንዲሁም social media platform እኛን ሊያገለግለን ሳይሆን እነሱ በፈለጉት መንገድ shape ሊያደርጉ ነው የተሰራው። ከእያንዳንዷ click እና scroll በስተጀርባ ቀን ከሌት የእኛን ባህሪ ለማጥናት፣ ፍላጎቶቻችንን ለመቆጣጠር እንዲሁም እነሱ በፈለጉት መንገድ እኛን shape ለማድረግ የሚሰሩ ትላልቅ system ኦች አሉ። ይህንን አስደንጋጭ እውነታ The Social Dilemma የሚባለው የ Netflix documentary ፍንትው አድርጎ ያሳየዋል። እኔ በበኩሌ በዚህ scale ደረጃ የእኛ attention hijack እንደሚደረግና ይህን ያህል ገንዘብ እንደሚሰራበት አላውቅም ነበረ። Documentary ው ለእኔ eye opener ነው የሆነልኝ። እናንተም ይህን ቪዲዮ ሙሉን የምትከታተሉት ከሆነ ከእያንዳንዷ social media platform በስተጀርባ የሚሰራውን ጉድ እያንዳንዷን የምንመለከት ይሆናል። ብዙ ጊዜ ስለ ፌስቡክ፣ ኢንስታግራም፣ ቲክቶክ እንዲሁም ሌሎች social media platform ኦች በምናስብበት ጊዜ just for free የተሰጡን፣ communicate እንድናረግ፣ entertain እንድናረግ ወይም information ኦችን እንድናገኝ just በነፃ የተሰጡን ይመስለናል። እውነታው ግን ከመጋረጃው በስተጀርባ እነዚህ platform ኦች እያንዳንዷን ሰከንድ የኛን attention hijack አድርገው ገንዘብ ለማምረት ነው የተሰሩት። እንደውም የሆነ አባባል አለ፣ "If you are not paying for the product, then you are the product" ይላል። ምን ማለት ነው? ምድር ላይ ማንኛውም ነገር በነፃ አይሰጠንም። በቀጥታም ይሁን በተዘዋዋሪ የሆነ ዋጋ መክፈላችን አይቀርም። እነዚህ የ social media platform ኦች ላይ የተለያዩ content ኦችን consume በምናደርግበት ጊዜ መዓት advertisement ኦች ይመጡልናል። የሆኑ company ዎች ለእነዚህ social media platform ኦች product ኣቸውን እንዲሁም service ኦቻቸውን እንዲያስተዋውቁላቸው ገንዘብ ይከፍሏቸዋል። እነዚህ platform ኦች ደግሞ የተለያዩ content ኦችን consume በምናደርግበት ጊዜ በመሃል advertisement ኦቹን እያመጡ ከኛ attention ገንዘብ ይሰራሉ ማለት ነው። እነዚህ advertisement ኡን የሚያሰሩት company ዎች ዋነኛው የሚፈልጉት ነገር certainty ነው። Certainty ማለት ያን advertisement actual result እንደሚያመጣና ሰዎች ካዩት በኋላ action ወስደው እንደሚገዟቸው የሚያረጋግጥላቸው ነገር ነው የሚፈልጉት። Social media platform ኦቹ ደግሞ ይህንን certainty በሚገባው ልክ ይሰጧቸዋል። ኦንላይን ሆነን እኛ የምናደርጋት እያንዳንዷን ነገር track ያደርጋሉ። Like የምናደርገው፣ click የምናደርገው፣ share የምናደርገው እያንዳንዱን ነገር ካጠኑ በኋላ ምን አይነት ነገር እንደሚመቸን፣ ምን አይነት product ኦችን ልንገዛ እንደምንችል ስለሚያውቁ ያንን certainty ለ advertiser ኦቹ ይሰጣሉ። Documentary ው ላይ እንደሚያሳየው ከሆነ ኦንላይን ሆነን የምናደርጋት እያንዳንዱ activity track ትደረጋለች። Click የምናደርጋቸው ቪዲዮዎች፣ like የምናደርጋቸው፣ share የምናደርጋቸው፣ even ይገርማችኋል በቪዲዮ መካከል pause የምናደርግባቸው እንዲሁም ቪዲዮንም ለቀን የምንወጣባቸው time ኦች ሁሉ እያንዳንዷ track ትደረጋለች። እያንዳንዷ ይቺ data ከተመዘገበች በኋላ የኛ digital mental model build ለማድረግ ታገለግላለች። እውነት ለመናገር ይሄ ነገር በጣም አስፈሪ ነው። Platform ኦቹ ለረጅም ጊዜ ካጠኑም በኋላ ቁጭ የኛን behavior የያዘ digital model ይሰራሉ። ሞዴሉ በጣም accurate ከመሆኑ የተነሳ ምን እንደምንወድ፣ ምን እንደምንጠላ፣ ምን ልናደርግ እንደምንችል ሁላ መገመት ይችላል። እነዚህ ሞዴሎች በዋናነት ሶስት ጎሎች አሏቸው። የመጀመሪያው engagement ሲሆን ከእነዚህ platform ኦች ጋር ለረጅም ሰዓት ተለጥፈን እንድንቆይ ማድረግ ነው። ሁለተኛው ደግሞ growth ሲሆን በተደጋጋሚ ወደ platform ኦቹ እንድንመጣና ብሎም ለሌሎች ሰዎች recommend እንድናደርግ ነው። ሶስተኛውና ultimate ኡ ደግሞ advertisement ነው። በመጨረሻም attention ኣችንን ለ advertiser ኦች መሸጥ ማለት ነው። So የእነዚህ ነፃ platform ኦች actual ክፍያ ገንዘብ ሳይሆን ጊዜያችን፣ focus ኣችን፣ even ብሎም ደግሞ freedom ኣችንም ጭምር ነው። So once ከበስተጀርባ የሚሰራውን ነገር ከተረዳችሁ በኋላ ምን ያክል cost እያስከፈሉ እንደሆነ ትረዳላችሁ። ጉዳዩ የ advertisement ብቻ ሳይሆን አይምሯችንንም በአዲስ መንገድ shape የማድረግ ጭምር ነው። እንደ ቀልድ የተጀመረው scroll ማድረግ ቀስ በቀስ መቆጣጠር ወደማንችለው ነገር እየተቀየረ ነው። እሱም addiction ነው። Social media በአጭሩ digital drug ነው። ከእያንዳንዷ platform በስተጀርባ ብዛት ያላቸው ሳይኮሎጂስቶች እንዲሁም የሰው ልጅ behavior ን የሚያጠኑ expert ኦች አሉ። የእነዚህ ባለሙያዎች ዋናው ስራ እኛን ለእነዚህ platform ኦች ደንበኛ ሱሰኛ ማድረግ ነው። እያንዳንዱ የ platform design እኛን addicted ለማድረግ ነው የተሰራው። Even ጥቃቅኖቹ ነገር intentionally addiction ን ለማምጣት የተሰሩ ናቸው። ቲክቶክን ውሰዱ ለምሳሌ። ገና ወደ platform ኡ ስንገባ ቪዲዮ መጫወት ይጀምራል። ምንም search ማድረግ አይጠበቅብንም። ምንም ቪዲዮ መምረጥ አይጠበቅብንም። Just የሆነ ቪዲዮ ይጀምራል። ከዛ በኋላ የኛ ስራ የሚሆነው scroll እያደረጉ መመልከት ነው። Even engage ማድረግ የምንፈልግ ከሆነ፣ like፣ comment እንዲሁም share ማድረግ የምንፈልግ ከሆነ እያንዳንዷ የምታስፈልገን ነገር ከጎን ተቀምጣልናለች። So በዚህ ልክ simple አድርገው friction እንዳይኖር አድርገው ነው የሚሰሩት።
ብቸኛው ከባዱ ነገር ከ platform መውጣት ብቻ ነው። ሌላው አስተውላችሁ ከሆነ ሁሉም social media platform ላይ notification ምልክታቸው red color ነው ያለው። Even ይሄ ራሱ intentionally ነው የተደረገው። ምክንያቱም psychology እንደሚለው ከሆነ እኛ ሰዎች ለ red color በጣም responsive ነን። ከ urgency እንዲሁም ከ danger ጋር ስለምናገናኘው ቶሎ respond የማድረግ እንዲሁም ቶሎ ወደ notification tab ኣችን የመግባት እድላችንን ያሰፋዋል። እንግዲህ ልብ በሉ፣ በዚህ scale ደረጃ ነው እያንዳንዱን ጥቃቅን ነገር እኛን addicted እንዲያደርገን አድርገው የሚሰሩ። ያው መጀመሪያ ላይ ጎጂ ላይመስል ይችላል። ምግብ እየበሉ ወይም በ conversation መካከል ስልካችሁ መነካካት ያን ያክል effect ያለው አይመስልም። ግን ቀስ በቀስ እንደ ማንኛውም ሱስ ከቁጥጥር ውጭ ይሆናል። ጥናቶች እንደሚያሳዩት ከሆነ የ social media addiction ቀስ በቀስ ጭንቀትን፣ depression ን even ብሎም ደግሞ ራስን እስከ ማጥፋት ድረስ ያደርሳል። Especially ራሳቸውን የሚያጠፉ የ teenager እድሜ ላይ ያሉ ሴቶች ቁጥር በጣም እየጨመረ ነው። እድሜያቸው ከ15 እስከ 19 ዓመት የሚሆኑ ሴቶች ኢንስታግራም ላይ በሚያዩት ብልጭልጭ ነገር፣ ሌሎች በእነሱ እድሜ ያሉ ሴቶች የሚያደርጓቸውን ነገሮች እያዩ ራሳቸውን ዝቅ ያደርጋሉ፣ ብሎም ደግሞ ራሳቸውንም እስከ ማጥፋት ይደርሳሉ። Even የ social media ችግር ህፃናትም ላይ በጣም አሳሳቢ ደረጃ ላይ ደርሷል። Platform ኦቹ እንደዚህ አይነት ጥያቄዎች እንዳይነሱባቸው የተለያዩ ሞዴሎችን ይዘን መጣን ይላሉ። ለምሳሌ ዩቲዩብን ከተመለከታችሁ ለህፃናት ብቻ የተዘጋጀ YouTube Kids የሚባል version አለው። እዛ ላይ የሚቀርበው የህፃናት content ብቻ ነው። ግን still እያደረጉ ያሉት ህፃናቱን በዚሁ የ addiction ecosystem ውስጥ እንዲያድጉና በኋላም ላይ የዚሁ attention economy አካል እንዲሆኑ ማድረግ ነው። እነዚህ የ social media platform ኦች እየሰሩት ያሉት ስራ በ addiction ላይ ብቻ የሚቆም አይደለም። ብሎም የምናደርጋትን እያንዳንዷን action ለመቆጣጠር እንዲሁም manipulate ም ለማድረግ ጭምር እየሰሩ ይገኛሉ። ብዙዎቻችን አልጎሪዝሙ ለእኛ እንደሚሰራና የምንፈልገውን content እንደሚያመጣልን ነው የምናስበው። Actually ግን algorithm ኡ platform ኦቹ እንድንመለከት የፈለጉትን content ነው የሚያመጣልን። አልጎሪዝሙ የሚያመጣልን content ኦች engagement ን የሚፈጥሩና ረጅም ሰዓት platform ኡ ላይ እንድንቆይ የሚያደርጉ ናቸው። ቅድም እንደነገርኳችሁ build ካደረጉት ሞዴል በመነሳት ስለኛ እያንዳንዷን ነገር ያውቃሉ። ምን አይነት content ኦች እንደሚመቹን፣ ምን አይነት ቪዲዮዎች ላይ ረጅም ሰዓት እንደምናባክን ያውቃሉ። So የሚሰጡን content ኦች በጣም engagement ን የሚያመጡና የእነሱን ዋና ፕላናቸውን ማለትም ረጅም ሰዓት እንድንቆይ የሚያደርጉ content ኦችን ይሰጡናል። Platform ኦቹ ላይ ለረጅም ጊዜ ቆየን ማለት ብዙ advertisement ኦች ይመጡልናል ማለት ነው። ይህ ማለት platform ኦቹ በጣም ብዙ ገንዘቦችን generate ያደርጋሉ ማለት ነው። ለዛ እኮ ነው ሐሰተኛ መረጃዎች እንዲሁም hate speech ኦች በፍጥነት የሚዳረሱት። ሰዎች በተፈጥሯችን ከእውነተኛ መረጃ ይልቅ ለሐሰተኛ መረጃ በፍጥነት respond እናደርጋለን። So platform ኦቹን push የሚያደርጉት እውነተኛ ነገርን ሳይሆን fake news፣ more engagement የሚያመጡ ነገሮችን ነው። እንደውም እዛው documentary ው ላይ የተመለከትኩት ነገር ትዊተር ላይ ከእውነተኛ መረጃ ይልቅ ሐሰተኛ መረጃዎች 6 እጥፍ የመዳረስ ፍጥነት አላቸው። So ይህ ማለት social media platform ኦች ከ personal level ባለፈ በ society ም ደረጃ manipulate እያደረጉን ነው ማለት ነው። ይህ manipulation ከግለሰብ አልፎ ወደ society በሚገባበት ጊዜ ችግሩ ከኔ ወይም ከእናንተ ስልክ ያልፍና ወደ ቤተሰብ፣ ወደ ጓደኛ፣ even ደግሞ በሀገር ደረጃ ትላልቅ ችግሮችን ይዞ ይመጣል። ከቅርብ ጊዜ ወዲህ እኮ ለረጅም ዓመታት ይዘነው የቆየነው አብሮ የመብላት፣ አብሮ የመጫወት ባህላችን እየጠፋ ነው። ድሮ የነበረን social life ኣችን አሁን ላይ እንደበፊቱ አይደለም። ምን ያህሎቻችንን ከጓደኞቻችን ጋር ከተገናኘን በኋላ ከማውራት ይልቅ ስልካችን ላይ scroll የምናደርገው? አሁን ላይ እኮ ምግብ ስንበላ፣ ሰዎች ጋር ውጭ ስንገናኝ፣ even ደግሞ toilet ም ስንገባ ስልካችን እኮ አይለየን። እነዚህ platform ኦች connection እናጠናክራለን ብለው ቃል ገብተውልን አሁን ላይ ግን አንድ ቤት ውስጥ ያሉ ሁለት ሰዎች ራሱ እስከማይተዋወቁበት ደረጃ ድረስ እያለያዩን ይገኛሉ። More ስልካችን ላይ እንድናሳልፍ ባደረግን ቁጥር ለማህበራዊ ህይወታችን የምንሰጠውን time በጣም እየገደለብን ይሄዳል። ቀስ በቀስ ሰዎች ጋር ያለንን connection እየደከመ ይሄዳል። ብሎም ደግሞ በሰዎች መካከል ያለውን እምነት እንዲጠፋ ያደርግብናል። Social media በአጠቃላይ ከበስተጀርባው ትልቅ ሴራ ያለው፣ የጠቀመን መስሎ ህይወታችንን በጣም እየገደለው ያለው ነገር ነው። አሁን ባለው እድገት በዛ ላይ AI ሲጨመርበት ምን ያክል ችግሩ እየከፋ እንደሆነ፣ ምን ያክል ባህሪያችን እየተጠና ወደዛ addiction loop ውስጥ እንደምንገባ እንደሚደረግ መገመት በጣም ከባድ ነው። So The Social Dilemma መራራውን እውነታ እንደዚህ ፍንትው አድርጎ ያሳየናል። Social media ከ time ኣችን ባለፈ እንዴት relationship ኣችንን እንዲሁም ማንነታችንንም እያወደመ እንዳለ በሚገባው ልክ ያሳየናል። ስለዚህ ዋናው ነገር awareness ነው። ምን እየተደረገ እንደሆነ አውቆ ራስን መቆጠብ ወሳኙ ነገር ነው። ለዚህም ነው The Social Dilemma የተባለውን documentary እንድታዩት recommend የማደርጋችሁ። Documentary ውን ከፈለጋችሁት የቴሌግራም ቻናል ላይ የምለቅላችሁ ይሆናል። Link ኡ description ላይ ያለላችሁ ገብታችሁ ማየት ትችላላችሁ። So በዚህ መልኩ ከ social media platform በስተጀርባ የሚሰራውን ታሪክ ተመልክተናል። For sure ብዙ አይናችሁን የሚከፍቱላችሁ ነገሮች እንዳገኛችሁ አልጠራጠርም። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።